ሰላም ጤና ይስጥልን። የአንድ አፍታ ሚዲያ ተከታታዮች፣ የህዳር 10 ቀን 2011 ዓ.ም የአንድ አፍታ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ናርዶስ ዮሴፍ ነኝ። በዛሬው የዜና ቆይታችን ከምናያቸው ጉዳዮች መካከል ኢትዮጵያ ለስደተኞች ነጻነት አዋጅ ማሻሻል ይኖርባታል፣ በመተማ በተከሰተ ግጭት ምክንያት 400 ኢትዮጵያውያን ወደ ሱዳን ተሰደዋል፣ እንዲሁም ደግሞ ለቀድሞ የሜቴክ ኃላፊ ዘመዶቻቸው ጠበቃ ሊያቆሙላቸው ስለመሆኑም የምንነግራችሁ ይሆናል። አብራችሁን ቆዩ። ለቀድሞ የሜቴክ ኃላፊ ዘመዶቻቸው ጠበቃ ሊያቆሙላቸው ነው። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞ ዋና ኃላፊ ሜጀር ጄኔራል ክንፈ ዳኘው ህዳር 6 ቀን 2011 ዓ.ም በፍርድ ቤት ሁለት ተከላካይ ጠበቆች ተመድበውላቸው ነበር። አሁን ሪፖርተር ጋዜጣ ባወጣው መረጃ መሰረት ሜጀር ጀነራሉ ተዘጋጅተው የቀረቡ ቢሆንም መርማሪ ቡድኑ ግን ሀብት እንዳላቸው የጸረ ሙስና የሀብት ምዝገባ ሰነድ ይዞ በመቅረብ ተቃውሞውን አሰምቷል። በሰነዱ ላይ የተመዘገበው 5333 ብር፣ 80 ሺህ ብር ግምት ያለው ተሽከርካሪና ቢሾፍቱ የሚገኝ መኖሪያ ቤት መሆኑንም አስረድቷል። ገንዘብ ወጪ ያደረጉበትን የባንክ ሰነድም አያይዞ አቅርቧል። ፍርድ ቤቱ ሰነዱን ከተመለከተ በኋላ ጄኔራሉ እንዲያረጋግጡ ሰጥቷቸው ከተመለከቱ በኋላ እኔ ያስመዘገብኩት 5000 ብር ብቻ ነው፣ ቤት የለኝም፣ ከተገኘብኝ ይወረስ፣ በባንክ ያለኝ ገንዘብም 2500 ብር ብቻ ነው፣ በእጃቸው ሰውነታቸውን እየነኩም የኔ ሀብት ሰውነቴ ብቻ ነው በማለት ለፍርድ ቤቱ ምላሻቸውን ሰጥተዋል። ፍርድ ቤቱ ለደቂቃዎች ከተወያየ በኋላ በሰጠው ትዕዛዝ ምንም እንኳን በጸረ ሙስና ኮሚሽን የተመዘገበው ሀብት የእሳቸው መሆኑን ባያረጋግጡም በ15 ቀናት ውስጥ ከባንክ 100 ሺህ ብር ወጪ ማድረጋቸውን ሰነድ ስለሚያሳይ በእነዚህ ቀናት ውስጥ ፍርድ ቤቱ ገንዘቡ ያልቃል የሚል ግምት ስለሌለው በራሳቸው የሕግ ባለሙያ ቀጥረው እንዲከራከሩ ብሏል። ህዳር 5 ቀን 2011 ዓ.ም ተከላካይ ጠበቃ እንዲመደብላቸው የሰጠውን ትዕዛዝም አንስቷል። በመቀጠልም ሜጀር ጀነራል ክንፈ ተጠይቀው ዘመዶቼ ካቆሙልኝ ልመካከር በማለታቸው በችሎቱ ከተገኙ ዘመዶቻቸው ጋር ለደቂቃዎች እንዲነጋገሩ ተፈቅዶላቸዋል። ከተነጋገሩም በኋላ እስከ ማክሰኞ ህዳር 11 ቀን 2011 ዓ.ም ማግኘት እንደሚችሉ አስረድተው ቀጠሮ ተሰጥቷቸዋል። በእሳቸው የምርመራ መዝገብ የተካተቱት ወንድማቸው የኢትዮ ቴሌኮም ዋና ኦፕሬሽን ሆነው ሲሰሩ የነበሩት አቶ ኢሳያስ ዳኘው ተከላካይ ጠበቃ መንግስት እንዲያቆምላቸው ጠይቀው መርማሪ ቡድኑ ተቃውሞ ነበር። ፍርድ ቤቱ የግለሰቡ ሀብት መኖር አለመኖር ወደፊት ታይቶና ተጣርቶ የሚወሰን መሆኑን በማስታወቅ የመርማሪ ቡድኑን ተቃውሞ ውድቅ በማድረግ ቃለ መሐላ እንዲፈጽሙ አድርጓል። ተከላካይ ጠበቃ ለህዳር 10 ቀን 2011 ዓ.ም እንዲቀርብላቸው ትዕዛዝ ሰጥቷል። በመተማ በተከሰተ ግጭት ምክንያት 400 ዜጎች ተሰደዋል። የሱዳን የስደተኞች ኮሚሽን የሀገሪቱ ታዋቂ መገናኛ ብዙሃን ለሆነው ሱዳን ትሪቡን እንደገለጸው 400 ኢትዮጵያውያን ስደተኞች ሱዳን ገብተዋል። 400ዎቹ ስደተኞች ወደ ሱዳን የሸሹት በጎንደር መተማ፣ በአማራና በትግራይ ክልል ተወላጆች መካከል የተከሰተውን ግጭት ተከትሎ ነው። የሱዳን ስደተኞች ኮሚሽን ኮሚሽነር የሆኑት ሐማድ አል ጊዞሊ ስደተኞቹ ወደ ሱዳን የገቡት በኢትዮጵያና ሱዳን መካከል ባሉት ጋላባትና መተማ የድንበር አካባቢዎች በኩል ነው። ኮሚሽነሩ በቀጣይ ቀናት የስደተኞቹ ቁጥር ይጨምራል ብለው እንደሚጠብቁ አስታውቀዋል። ከ400ዎቹ ስደተኞች 181ዱ ህጻናት ሲሆኑ ነፍሰ ጡርና የሚያጠቡ እናቶችን ጨምሮ 100 ሴቶችም ይገኙበታል። የሱዳን ስደተኞች ጉዳይ ኮሚሽን ለስደተኞቹ የተዘጋጀ ምግብና የሕክምና አገልግሎት ለማቅረብ ከተባበሩት መንግስታት የሰብአዊ እርዳታ ጉዳዮች ማስተባበሪያ ዩኤን ኦቻና ከተመድ የህፃናት ጉዳይ ዩኒሴፍ ጋር ተስማምተዋል። ኢትዮጵያ ለስደተኞች ነጻነት አዋጅ ማሻሻል ይኖርባታል። የኢትዮጵያ የስደተኞች ጉዳይ አዋጅ ማንኛውም ሰው በዘሩ፣ በሃይማኖቱ፣ በዜግነቱ፣ በአንድ የህብረተሰብ ቡድን አባል በመሆኑ ወይም በፖለቲካ እምነቱ ምክንያት በእርግጥ ወይም በተጨባጭ ማሳደድ ወይም አደጋ ወይም እንግልት አሊያም ስቃይ ይደርስብኛል ብሎ በመስጋቱ ምክንያት ከዜግነት ሀገሩ የተሰደደና በእነዚሁ ምክንያቶች የዜግነት ሀገሩን ጥበቃ ለማግኘት ያልቻለ ወይም ደግሞ ያልፈለገ ከሆነ ሲል በተቀዳሚነት ባስቀመጠው የስደተኛነት መስፈርት ይገልጸዋል። እንደ አውሮፓውያን አቆጣጠር በ2016 የኢትዮጵያ መንግስት በሀገሪቱ የሚገኙ የውጭ ሀገር ስደተኞችንና የተቀበላቸውን ስደተኛ ማህበረሰቦች ህይወት ለማሻሻል በ9 ጉዳዮች ላይ ቃል ገብቷል። አጠቃላይ የስደተኞች ግብረ መልስ ማዕቀፍ Comprehensive Refugee Response Framework CRRF በኒውዮርክ ከተማ ስለ ስደተኞችና ጥገኝነት ጠያቂዎች በተመለከተ በቀረበ ሰነድ ላይ ፊርማቸውን ካኖሩ ቀዳሚ የዓለም ሀገራትም አንዷ ኢትዮጵያ ናት። ይህን በምህጻረ ቃል CRRF የተሰኘ አዋጅ ኢትዮጵያ ስትፈርም ለጥገኝነት ጠያቂዎችና ስደተኞች ኢትዮጵያ በምታደርገው ድጋፍ የዓለም ባንክ ስምምነቱን ተቀብለው ለፈረሙ ሀገራት ብቻ የሚያቀርበው በአንድ ዓመት በተደጋጋሚ የገንዘብ ድጋፍ ከሚያገኙ በዓለም ባንክ 18ኛ ለዓለም አቀፍ ልማት ማህበር ፈቃድ እያገኙ ሀገራት ውስጥ ተካታለች። እነዚህ ሶስት ጉዳዮች ኢትዮጵያ የውጭ ሀገራት ስደተኞችንና ስደተኛ ማህበረሰቦችን ሕይወት ለማሻሻል ቃል የገባቻቸው 9 ነገሮች ኒውዮርክ ላይ የተፈራረመችው የሰነድ ማዕቀፍና የዓለም ባንክ ቀጣይነት ያለው ተከታታይ በጀት በሀገሪቱ ያለውን የስደተኞች ሕይወት ለማሻሻል ያስችላል ተብሎ ታምኖበታል። ኢትዮጵያ ከስደተኞች ጋር በተያያዘ አደርጋቸዋለሁ ያለቻቸው 9 ጉዳዮች ውስጥ ዋና ዋናዎቹ፣ አንደኛ፣ ለጥገኛ ስደተኞች የስራ ፈቃድና የሚኖሩበት ቋሚ ስፍራ መታወቂያ፣ ሁለተኛ፣ በሀገሪቱ የውጭ ሀገር ዜጎች እንዲሰሩ በተፈቀደባቸው የስራ ዘርፎች ለስደተኞች የስራ ፈቃድ መስጠት፣ ሶስተኛ፣ ከመጀመሪያ ደረጃ እስከ መሰናዶ ትምህርት ቤቶች የሚገቡ ህጻናት ስደተኞችን ቁጥር እንዲጨምር ማድረግና ካለምንም መድሎ አስፈላጊ የትምህርት መርጃ መሳሪያዎችንና ቁሳቁሶችን ማቅረብ፣ አራተኛ፣ 20 ሺህ ስደተኞችንና 100 ሺህ በስደተኛ ካምፖች አካባቢ የሚኖሩ ኢትዮጵያውያንን ማስጠቀም የሚችል 10 ሺህ ሰብሎችን ለማምረት ለመስኖ የሚሆን መሬት አዘጋጅቶ ማቅረብ፣ አምስተኛ፣ በኢትዮጵያ ከ20 ዓመታት በላይ በስደተኝነት ተጠግተው ያሉ ስደተኞችን ከስደተኛ መጠለያ ካምፖች ወጥተው ከማህበረሰቡ ጋር ተቀላቅለው እንዲኖሩ መፍቀድ፣ ከዓለም አቀፍ አጋር ድርጅቶች ጋር በመተባበር 100 ሺህ ሰዎችን ከዚህም ውስጥ 30% ስደተኞችን የሚቀጥሩ ኢንዱስትሪ ፓርኮችን ለመገንባት፣ ስድስተኛ፣ የስደተኞችን መሰረታዊና አስፈላጊ የማህበረሰብ አገልግሎቶችን ማስፋፋት እንዲሁም በኢትዮጵያ ለሚወለዱ የስደተኞች ልጆች የልደት የምስክር ወረቀት መስጠትን ያካትታል። ኢትዮጵያ እነዚህንና ሌሎችንም ተግባራት በሀገሪቱ የሚገኙ ስደተኞችንና በስደተኛ መጠለያ ካምፖች አካባቢ የሚገኙ ማህበረሰቦች አኗኗር ለማሻሻል የታለመለት ዓለም አቀፍ ሰነድ ፈርማለች። ኢትዮጵያ ባለፉት 2 ዓመታት ቃል ከገባቻቸው ጉዳዮች የተወሰኑትን ስታደርግና ስታስጀምርም ቆይታለች። ነገር ግን ከስደተኞች በነጻነት በሀገሪቱ እንዲዘዋወሩ፣ የመሰረታዊ አገልግሎቶችን እንዲያገኙ እንዲሁም የስራ ፈቃድ እንዲያገኙ ኢትዮጵያ ቃል የገባችበትን ማዕቀፍ ለማስፈጸም የኢትዮጵያ የስደተኞች ጉዳይ አዋጅ ቁጥር 409/1996 እንቅፋት ሆኖባታል። እንድታሻሽልም በዋናነት ለዓለም ባንክና ለተባበሩት መንግስታት የሰብአዊ እርዳታ ጉዳዮች ማስተባበሪያ ዩኤን ኦቻ የቀረበ በዓለም አቀፍ የስደተኞች ነፍስ አድን ኮሚቴ International Refugee Rescue Committee የተሰራ ለስደተኞች ቀውስ አዲስ ግብረ መልስ፣ በኢትዮጵያ ያሉ ተስፋ ሰጪ ሁኔታዎችና ተግዳሮቶች፣ የዓለም ባንክ ለስደተኛ አቅራቢ ድርጅቶች የሚለቀው በጀት ላይ በኢትዮጵያ ባለው ሁኔታ ላይ ያተኮረ በያዝነው ህዳር ወር ላይ ይፋ የተደረገ ጥናት ላይ ተጠቁሟል። ኢትዮጵያ ስደተኞች በነጻነት እንዲንቀሳቀሱ፣ መሰረታዊ አገልግሎቶች እንዲያገኙና የስራ ፈቃድ እንዲሰጣቸው እንቅፋት ሆኖባታል የተባለው የኢትዮጵያ የስደተኞች ጉዳይ አዋጅ ቁጥር 409/1996 ክፍል 4 የስደተኝነት እውቅና ጠያቂዎችና እውቅና ያገኙ ስደተኞች መብቶችና ግዴታዎች በሚል አርዕስት ስር በአሁን ወቅት ያለውን የስደተኞች መብትና ግዴታዎች አስፍሯል። በዚህም መሰረት አንቀጽ 21 ላይ እውቅና ያገኙ ስደተኞች መብትና ግዴታዎች ማንኛውም በሀገሪቱ እውቅና ያገኘ ስደተኛ ኢትዮጵያ ውስጥ ለመኖር ይፈቀድለታል። ስደተኝነቱን የሚገልጽ መታወቂያም ይሰጠዋል። የስደተኞች የጉዞ ሰነድን በሚመለከት በተደረገ ዓለም አቀፍ ስምምነት መሰረት ወደ ውጭ ሀገር ለመጓዝ የሚያስችል የጉዞ ሰነድም ይሰጠዋል። ከአዋጁ ዓላማዎች የሚቃረን ካልሆነ በስተቀር በኢትዮጵያ ውስጥ ባሉ በማናቸውም ሕጎችና ድንጋጌዎችም ይገዛሉ ሲል ያሰፍራል። አዋጁ ከስደተኞች የመኖሪያ ስፍራ ጋር በተያያዘ በዚሁ አንቀጽ ንዑስ አንቀጽ 2 ላይ የደህንነት፣ የኢሚግሬሽንና የስደተኞች ጉዳይ ባለስልጣን ስደተኞቹ የሚኖሩባቸውን አካባቢዎች ይወስናል። ባለስልጣን መስሪያ ቤቱ የት እንደሚኖሩ ሲወስን ግን ስደተኞቹ የመጡበት ሀገራቸው ጋር ተገቢው የሆነ ርቀት ባለው አካባቢ መሆን አለበትም ሲል ያጠበዋል። የስደተኞች የስራ ቅጥርንና የትምህርት ማግኘት መብቶችን በተመለከተ የኢትዮጵያ ዜጎች ላልሆኑ ሰዎች በተሰጡ ተመሳሳይ መብቶች ይጠቀማሉ፣ በተጣሉባቸውም ግዴታዎችም ይገዛሉ ሲል አዋጁ ይደነግጋል።
ኢትዮጵያ ለስደተኞች ከዓለም ባንክ ቀጣይነት ያለው በጀት የምታገኝበት አጠቃላይ የስደተኞች ግብረ መልስ ማዕቀፍ Comprehensive Refugee Response Framework CRRF ላይ ቃል በገባችው መሰረት ይህን አዋጅ አሻሽላ ለስደተኞች በነጻነት እንዲንቀሳቀሱ፣ መሰረታዊ አገልግሎቶችን እንዲያገኙና የስራ ቅጥር ፈቃድም እንዲሰጣቸው ካላደረገች ዓለም ባንክ ለእነዚህ ሶስት ጉዳዮች የሚለቀውን በጀት ሊቀንስና ሊያቆምም ይችላል። የአዋጁን መሻሻል በተመለከተ የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች ማስተባበሪያ ዩኤን ኦቻ መረጃ መሰረት በአሁኑ ወቅት ኢትዮጵያ ውስጥ 916,678 በዋናነት ከኤርትራ፣ ከሱዳን፣ ከደቡብ ሱዳንና ሶማሊያ የመጡ ስደተኞች በሀገሪቱ በተለያዩ ቦታዎች ባሉ 26 የስደተኛ መጠለያ ካምፖች ውስጥ ይገኛሉ። ይህም ኢትዮጵያ በአፍሪካ ሁለተኛዋ ከፍተኛ ቁጥር ያለው ስደተኛ የምታስተናግድ ሀገር እንድትሆን ያደርጋታል። የተከበራችሁ ተመልካቾቻችን፣ ለህዳር 10 ቀን 2011 ዓ.ም ይዘንላችሁ የቀረብነው የአንድ አፍታ ሚዲያ ዜናዎች እነዚህ ነበሩ። ናርዶስ ዮሴፍ እስካሁን ከእናንተ ጋር ቆይታ አደረግኩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ።